ካሰብከው ለመድረስ ከወሬ ራቅ። አንብብ፣ አስብ፣ ተዝናና፣ አድንቅ፣ ፈጣሪህን ፍራ። የሰው ምክር ካልመሰለህ አትቀበል። ደፋር ሁን። ነገ የሚሆነውን ዛሬ ለማድረግ ሞክር። ስራህን እንጂ አለቃህን አትፍራ። ስሜትህን ፊት ለፊት ተናገር እንጂ ነገር አትብላ። አቅምህን እወቅ። በስራህ ኩራ። አንተን ሊያጠቁ የሚሞክሩትን ቅረባቸው። ሲቀርቡህ እመንና አስረዳቸው። ካልተስተካከሉ ለመጨረሻ ጊዜ እንዳይቀርቡህና እንዳያገኙ ተጠንቀቅ። ተፈጥሮህን አድንቅ። ማንም ሳይሰማህ ሳያይህም ምንም አለመሆንህን ለፈጣሪህ ተናገር። አንድ መምረጥ ከፈለግህ መጀመሪያ ያሉትን አማራጮች አጥና፣ ወስን። ተገቢ የሆነውን ሁሉ በተገቢው ጊዜ አድርግ። በሰው አትመካ፣ ፈጣሪ አለና። ከተቻለ ምንም አትበደር፣ አታበድር። የምታያቸው ወርቆች የሚወጡት ከጭቃ ውስጥ መሆናቸውን ካወቅክ ዛሬ ለምን ቁፋሮ እንደማትጀምር አልገባኝም። ዋናው ነገር ምንጊዜም ቀድሞ መገኘት ብቻ ነው። ከቻልክ ቅደም፣ ካልቻልክ እኩል ተራመድ። በፍጹም ግን ጭራ አትሁን። ፈጣሪ ነፃነትን ሰጥቶሃል። ከበረታህ ሊያጠቁ የሚሞክሩ ሁሉ እግርህ ስር ይሆናሉ። ትጋ፣ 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 ንቃ፣ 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 በርታ፣ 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 ሞክር፣ ሞክር፣ ሞክር። በቃ። ለምንስ በሚሮጥ ውሻ ላይ ድንጋይ ትወረውራለህ? የተኛውንና የሞተውን ከሩቅ ትፈራለህ። ከዛሬ ጀምሮ ወዴትም ቢሮጥ አደራህን ለእንጀራው ነው ብለህ ተወው። ፈጣሪ ያዘዘለትን በእርግጥ ማንም አይቀማውምና። ይህን የጻፍኩት ለተማሪዎቼ፣ ለወንድሞቼና ለእህቶቼ ለማንበብ ነበር። አስደናቂ ነገር ተፈጠረ። ያነበቡ ሁሉ ተደሰቱ፣ ፈጣሪያቸውንም አመሰግኑ። ሁሉም ለበጎ ነው ብሎ በደስታ መኖር ራስን ከፈጣሪ ጋር ማኖር እና ሙሉ ነጻነት ነው። ከእንግዲህ ተማሪዎቼና ጓደኞቼ በትዳር፣ በንግድ፣ በኢንቨስትመንት፣ በማህበራዊ፣ ኢኮኖሚያዊ፣ ትምህርታዊ፣ አካባቢያዊ፣ ሌሎችም ጉዳዮች ያላችሁን ጥያቄ ለመመለስና ፈጣሪ በነፃ የሰጠኝን እኔም በነፃ ላካፍላችሁ ዝግጁ ነኝ። ሁሉም ስኬቶችህ የህዝብ ውጤቶች መሆናቸውን መቼም መዘንጋት የለብህም። ህዝብህን ለማትረፍ አንተ ብታልፍ ጌታን ትመስላለህ። እመን ብቻ እንጂ አትፍራ። ግብ ይኑርህ፣ እንዲሁም ራዕይ። አንተ ካልቻልክ ልጅ ያሳካዋልና። ከዚች ደቂቃ ጀምሮ ኑሮህን ታገል እንጂ በፍጹም አትንበርከክ። ልትወድቅ ትችላለህ። እውነት እውነት እልሃለሁ፣ ከውድቀትህ የምታገኘው ትምህርት 16 ዓመትና ከዚያ በላይ ተምረህ ካገኘው ትምህርት ይበልጣል። የእነ አንቶኒ ሮቢንስ እና የዶክተር ማይልስ ሞንሮን መጽሐፍት ፈልገህ አንብባቸው። የሚጠቅሙህንም ሀሳቦች ውሰድባቸው። ቻው። ካሰብከው ለመድረስ ከወሬ ራቅ። አንብብ፣ አስብ፣ ተዝናና፣ አድንቅ፣ ፈጣሪህን ፍራ። የሰው ምክር ካልመሰለህ አትቀበል።